አግዘኝ ደግፈኝ ብዬ ነበረ፣ የኔ ጌታ ሰማኸኝ፣ ስለቴም ሰመረ ብዬ ልሃለው እንደገና በአዲስ ዝማሬ በአዲስ ዜማ። ያየሁትን ባይኔ አይቻለው፣ እጅህም በብዙ አይቻለው።
ስሜ ዮዲት ይባላል። በመጀመሪያ እግዚአብሔርን አመሰግናለሁኝ። ከምስክርነቴ በፊት ማስቀደም የምፈልገው ነገር የእግዚአብሔር ሰው ነቢይ ሄኖክ ዛሬ ካልተጠቀማችሁበት፣ ቅድም እሱ ይል የነበረው እኔ ውስጥ ያለ ነገር ነበር ይናገር የነበረው። አመታቶች ይመጣሉ። ያኔ እሱን ማግኘት ፈጽሞ አይቻልም። ፈጽሞ never አትችሉም። ዛሬ ግን ፊት ለፊት ነው የእግዚአብሔር መንፈስ፣ እሱ ላይ ያለው ቅባት በደንብ እንደሚሰራ እኔ አውቃለሁኝ። እና ዛሬ ቆሞ እየዞረ እያገለገላችሁ ካልተጠቀማችሁበት ነገ በፍለጋ አታገኙትም። ይሄን እወቁ። ምስክርነቴን ነው የምነግራችሁ። ምክንያቱም የእግዚአብሔር ሰው ነቢይ ሄኖክ ሲያገለግል እኔ YouTube ላይ ነው መጀመሪያ ያየሁትኝ እና ነቢይ ሱራፌል ዛሬ በዓለም ላይ የምታዩት የመጀመሪያ ቃል አውጥቶ የቀባው ነቢይ ሄኖክ ነው። የመጀመሪያ ሳይገለጥ። ምክንያቱም የዛኔ እኔ ያን ሳይ አለቅስ ነበረ። ሱራፌል እንዴት ሆኖ ትንሽ ልጅና እሱን ነው የሚያህለው even እሱ ሲቀባው እና እግዚአብሔር ገንጥሎ ነው የሰጠህ። በቃ በዓለም ሁሉ ዞረ የምትታይበት አመትህ ነው፣ ተቀብተሃል ብሎ ትልቅ ዘይት፣ I don't know፣ አፍሪካ ሀገር ነበርክ መሰለኝ፣ እርግጠኛ አይደለሁም። እዛ ነው የተቀባው። ዛሬ የምታዩት ሱራፌል የእግዚአብሔር አፍ የሆነው ነቢይ ሄኖክ ነው። ስለዚህ ተጠቀሙበት እና የሚናገራት ነገር መሬት አትወድቅም። እኔ እሱ ጋር ለመምጣት እዚህ ሀገር በመጀመሪያ እዚህ አልነበርኩም በፊት እና የበቅ ነገሮቼን ሁሉ ያጨነግፍ የነበረው ጠላት ነው። እግዚአብሔር ሁሉ የሚለኝ ትባረኪያለሽ፣ ዘዳግም 28 የማይሰጠኝ ፓስተር የማይሰጠኝ ሐዋርያ የለም። ግን መርገም ስለነበረ ከእጄ ይነጠቃል። አገኛለሁ፣ ደርሳለሁ፣ ባዶ ነው። አገኛለሁ፣ ያስኩት ስል እነጠቃለሁኝ እና ሁል ጊዜ እግዚአብሔር አላሳፈረኝም፣ የምበላው አላሳጣኝም። ጠላት ነገሮችን እንኳን ቢነጥቅ እግዚአብሔር እያበላ ኑሮኛል። ስሙ ይባረክ። እና ስመጣ ወደዚህ አገር ስንመጣ ዱባይ ነበርኩ መጀመሪያ። 8 7 ዓመት የሰራሁበት fashion store ውስጥ ነው እና በጣም ጥሩ company ውስጥ ነው። በኢትዮጵያ ወደ 25 ሺህ ያገኛለሁኝ። በቃ በሞገስ በ grace ነበር የምሰራው። ግን ልክ ወር ሲመጣ ይበተናል። ወር ሲመጣ እታመማለሁ። እናቴ እዚህ ትታመማለች፣ ቤተሰቦቼ በቃ በመላክ ነው የምታወቀው። እንደዛ እያልኩኝ ህይወቴ ሁሉ በጭንገፋ ተመታ። የመጨረሻ ደግሞ ወደዚህ ወደ ኢትዮጵያ ልመጣ ስል በኢትዮጵያ 100,000 ብር ስራ አገኘሁኝ። 10,000 ድርሃም ሊከፍሉኝ በማኔጀርነት ጠይቀውኝ ባለቤቴ ካልመጣሽ ብሎ አስጨነቀኝ። ኧረ እባክህን ስለው ውጭ ልንሄድ ነው፣ አውሮፓ ልንሄድ ነው፣ ካልመጣሽ ሲለኝ ያው ከትዳር የሚበልጥ ነገር የለም፣ ብር ወዳ ይለኛል ብዬ ትቼው መጣሁኝ። ጀርመን ሄደን ብታምኑም ባታምኑም የእግዚአብሔር ሰው ባሉበት ዘመን ካልተጠቀምን ያመልጠናል ጊዜው። እና ስንሄድ ከነ ጭንገፋዬ ነው የሄድኩትኝ። ምንም ለውጥ ላመጣ አልችልም። በረከቴን የሚነጥቀው ጋር አብሬ ነው የሄድኩትኝ። ስሄድ 5 ዓመት ሙሉ ያለ ስራ ተቀመጥን። እንግዲህ አውሮፓ ላይ ማንም አይገምትም። እከሌ ጀርመን ነች፣ እከሌ አሜሪካን ነው፣ እከሌ እንግሊዝ ነው ሲባል እዚህ ሀገር expectation ብዙ ነው። የሚቸግርህ አይመስለውም፣ ያጣህ አይመስለውም። እላክ ነው የሚያውቁት፣ የምትራብ አይመስላቸው። እኛ ግን 5 ዓመት ያለ ስራ ተቀመጥን። የመንግስት ድጎማ 360 ማለት በኢትዮጵያ የ300 ብር ደሞዝተኛ በሉት፣ በአውሮፓ በሚቻል ሀገር ላይ ተዘጋ። እሱ ያመለክታል የለም፣ እኔ ያመለክታለሁ የለም። ከዛ አንድ ነገር ገባኝ። ሁሌ YouTube ነው የማየው የሱ ነው።
ይቅርታ፣ የዛን ቀን ነብይ ሄኖክ ሲጸልይልሽ 5 ዓመት እያለ ሲጸልይ ነበር።
ዓመት እኮ 5 ዓመት ያለ ስራ ተቀመጠ። ከዛ እያየን አንድ ነገር አልኩትኝ፣ በቃ አሁን ከዚህ በኋላ ትግል አይደለም አልኩት። እኔ እግዚአብሔር ሰዎች እንደተቀቡ ኢትዮጵያ ውስጥ እንደተነሱ አይቻለሁ። ወደ ኢትዮጵያ መግባት አለብን። እዛ ገብተን በረከታችንን ማስነጠቅ አለብን። የስም አውሮፓ ምን ያደርጋል? ምንም አይሰራም። እና ሰው ልንነሳ ስንሄድ አብደሻል እንዲ ያሉኝ፣ አላበድኩም። እኔ የጌታ ልጅ ሆኜ ለምኜ አልበላም።
ጡረተኛ አይደለሁም፣ ወጣት ነን። ወጣት ሆነን የጀርመን መንግስት በሚሰጠን እርዳታ አልቀመጥም። 30 ዓመት በእርዳታ የተቀመጠ ሰው አለ። እናንተ እናንተ ናችሁ፣ እኔ ግን አይደለሁም። እኔ እርስቴን ማስነጠቅ እፈልጋለሁ ከኢየሱስ፣ yeah፣ አሜን። እና አስነጥቃለሁ፣ እሄዳለሁ። ባሌም ከኔ ጋር ተስማማ። ልጃችን እዛ ነው የተወለደው። ከዛ ይዘን ስንነሳ ሰው ከኢትዮጵያ ወደ ጀርመን ይመጣ፣ እናንተ ከጀርመን ወደ ኢትዮጵያ ትገባላችሁ። ከኢትዮጵያ ወደ ጀርመን እኮ የሚመጣው ስለማያውቁት ነው፣ ረሃቡን ስለማያውቁት ነው። ስሙን ነው ይዘው የሚመጡት። እኛ ግን የተቀቡ የእግዚአብሔር ሰዎች በምድራችን እስከተነሱ ድረስ እኔ ያመንኩት አምላክ በኢትዮጵያ አያስርበኝም አልኳቸው። ከዛ መጣን፣ እዚህ መጣን። ስንመጣ ሬስቶራንት ከፈትን ማለት ነው። ባለችን ብር መንግስት ሰጠን፣ ቸርቾችም የመምጫ ብለው ዝም ብለው ሰጡን ማለት ነው። ከፈትን። 6 ወር ባልሞላ ጊዜ ውስጥ ተዘጋ። ከእጃችን ልክ ጠላት ሲያስጨርሰን ብሩን እዛ ላይ ሲሆን ሬስቶራንቱ ተዘጋ። 30,000 ብር በወር እንከፍል ነበረ። G+3 ውስጥ ነው የምንኖረው። በዛም ጌታ ካለ ሁሌ ደስተኛ ነው የምትሆኑት። እኔ የሚገርመኝ እሱ ነው። አንድ ቀን አይምሮዬ ላይ ጭንቀት አይመጣም ነበረ። ባሌ ሲረበሽ ምን ሲል ባክቶ ጌታ ተናግሮ አያሳፍርም አልኩትኝ። ውሸቱን ነው አልኩትኝ። ጠላት አውቆ ነው አልኩትኝ። እና አናማርርም፣ ጌታ ይሰጠናል። ግን እንቀመጥ። እኔ አንድ ቀን እግዚአብሔርን የምጸልየው ጸሎት ምንድን ነው? ጌታ ሆይ እጅህን እንጂ የሰው እጅ እንዳታሳየኝ፣ ሰጪ እንጂ ተቀባይ እንዳታረገኝ ብየዋለሁ። አንድ ቀን አበድሩኝ ሳልል የለንም። እኔ 50 ብር አካውንቴ ውስጥ ነው የቀረው። እኔ የለኝም። እሱ ከየት አድርጎ ከየት ተባሮ እንደሚያመጣ እኔ አላቅም፣ አልጠይቅም። ግን ጌታ የአፌን ፍሬ እያበላኝ እንደሆነ አምናለሁኝ። ቁጭ ብለን እዛም የሆነ ሰው ሲጠራው የሆነ 5,000 ብር ይዞ ሲመጣ እዛ ብቻ የምንበላው ሳያሳጣን ቁጭ አልን። ግን ጥያቄ ፈጠረብኝ። ማለት ቸርቾች፣ ብዙ church፣ እኔ ይሄ church የት እንዳለ አላቅም መጀመሪያ። እና ሄደናል። እየሄድን እየጸለይን እንመጣለን ደስ ብሎን በባዶ ማለት ነው። ጌታ በደህና ሰዓት የገዛልን ልብሶች አለ። ስንወጣ ሀብታም መስለን እንወጣለን። ጓዳን የሚያውቀው ኢየሱስ ብቻ ነው። እና ደስ ብሎን መጥተን ተካፍለን እንተኛለን። ከዛ አንድ ቀን እዚህ church ለመምጣት ብለን ኤልሻዳይ ላይ አይተን ታክሲ ከየት ይምጣ ጠፋ፣ ታክሲ ወደዚህ ለመምጫ ማለት ነው። በቃ እሱ ደግሞ ቶሎ ስለሚሰለች መሄድ አለብን። የለም ስናጣ በባምቢስ በእግር አድርገን ምን ብለን ተመልሰን ወደ ቤት ገባን። ከዛ እልህ ያዘኝ። ለምን እኔ የምፈታው እዛ ነው አምናለሁኝ፣ በረከቴን አስመልሳለሁኝ። ስለዚህ መሄድ አለብኝ፣ እሄዳለሁ አልኩትኝ። እና የሆነ ጉዳይ አለኝ አለና የዛን ቀን ልንመጣ ስንል ብትቆይ ዛሬ አልኩትኝ፣ ልጁ ስለሚያስቸግረኝ ትቼው ነው የሚሄደው ለሰው አልኩትኝ። ስለው ጊዜ እመጣለሁ አለ። ሲቆይ ጊዜ ተበሳጨሁና ተኝቼ አልጋ ላይ ህፃኑም ተኝቶ እኔም ተኝቼ፣ ያው የእግዚአብሔር ሰዎችን ነው የምናየው፣ ቲቪ ሌላ ነገር አናይም። ከዛ ሲመጣ ባክሽ ደክሞኛልና ኧረ በስማም ዛሬማ በታሪክ አልቀርም አልኩትኝ። Never አልኩት። በቃ ያ ትሄዳለህ ሂድ፣ እኔና እሱ እኔና ልጄ ፍልውሃ እንግባ አለ። ምን ልትሆነው ነው ፍልውሃ? እዛ የእግዚአብሔር ሰው ቤት ሄደ ፍልውሃ አትገባም አልኩትኝ። እገባለሁ ሲለኝ እቤት እሆናለሁ ቢለኝ ይሻለኝ ነበር። በል ፍልውሃ የምትገባበት አቅም ካለ ተነሳ አልኩትና ይዣቸው መጣ ማለት ነው። ስመጣ በቃ ታክሲ ወዲያ ወዲያው አገኘ የዛን ቀን ቀናችን ስለሆነ። ከዛ መጣን ተቀመጥን። መጨረሻ ያው ልጁ ስለሚያስቸግረው እንውጣ እንዲ እንዳትወጣ አልኩት። ያስቸግር እሱ የታወቀ ነው፣ መድረክ ላይ ይወጣል፣ ምናልባት እግዚአብሔር አገልጋይ ይሆናል፣ የሚታወቅ ታሪክ የለም አልኩትኝ። ተወው አልኩትኝ፣ ሲያስቸግር እንመልሰዋለን። ቁጭ አለን። ከዛ ወዲያው ማንም አልተጠራም፣ እኔን ነው እግዚአብሔር ሰው የጠራኝ። ወጣሁኝ። የዘር መርገም አለ። ትክክል ነው፣ እውነት ነው። በቃ ምክንያቱም እኔ life ኤ ነው፣ ህይወቴ ነው። አያቶቼ ጨሌ ያመልኩ ነበር። ጨሌውን ሲጥሉ ምን ሲሉ እኔ የጌታ ልጅ እንደሆንኩ ስላወቀ እሷን አላንቀሳቅሳትም ብሏል አለች አክስቴ። እነሱ ቆርበናል ብለው ወንዝ ጣሉት። ግን ምን ዋጋ አለው? ጌታን ስላልተቀበሉ ለእኛ ጭንገፋ ሆኖ ተቀመጠ።
ቤተሰቦችሽ በጌታ ናቸው?
አይደሉም። እኔ ብቻ ነኝ።
አንቺ ብቻ ነሽ በጌታ። እግዚአብሔር እንደዚህ ስላሳየ ነው። Family ውን ሁሉ ያነቀ የባዕድ አምልኮ፣ ቤተሰቡን ሁሉ ያነቀ የባዕድ አምልኮ።
አዎ፣ እውነት።
የሚገርምሽ ግን ከነሱ ውጭ እነሱ ሳይሆን አሁን fight እያደረገ ያለው አንቺን ነው።
እኔን ነው። እውነት ነው።
እነሱ እንደውም እየተሳካላቸው፣ እነሱ እየለመለሙ፣ አንቺ ግን መያዝ እየተከለከልሽ
እውነት፣ yes. ሁሉም ከእጄ ጠፋ፣ ሙሉ ነገር ባዶ።
ባዶ ሆነ። አሁን እግዚአብሔር ሮብ ላይ ጣልቃ ልገባ ነው አለኝ።
አሜን።
ምንድን ነው በዚህ ሳምንት አንድ ቀን አየዳ ሀራፋ ካዲያስ ሰማይ ዝቅ አለ።
አሜን። አሜን። አሜን፣ ኢየሱስ።
አምላክ ወረደ ከአፉ እሳት እየዘነበ።
የዛን ቀን መርገሙን ሰበርከው፣ ሁሉ ነገር ተለቀቀ። ልክ እንደገባን እኛ ደግሞ የማያምኑ የእሱ ወንድምና እህቶች አሉ፣ ኦርቶዶክሶች ናቸው እና በእኛ በጣም ይናደዳሉ። ጌታን ጌታን፣ እሱ አዲስ ስለሆነ ጌታን ጌታን ብለህ ወረድክ ትለዋለች እህቱ እና አይጠቅምህም፣ ወደ እመቤቴ ተመለስ no አልኩት። እንዳትደራደር እንዳትሰማቸው አልኩትኝ። የእኛ ኢየሱስ ይበልጣል አልኩት። መጨረሻ ላይ ለምልክት እንዲሆን ከዚህ ተጸልዮ ስንሄድ ህልም ያዩት እነሱ ናቸው ስለኛ። ኢየሱስ ጌታ ነው። እና ሌሊት አለ ተኝቼ፣ ሌሊት እኮ ሲቃዥ አደረ አለች እህቱ። አንድ ክፍል ነው የሚተኙት ሁለቱና ምን ሆኖ ስላት ህልም ሲያይ ስለ እናንተ ህልም ሲያይ አደረ እሱ አልኳት። አዎ ምን ስል በራችሁ ላይ እንዳለ ጅቦች፣ መዓት ጅቦች ወደ ቤት ሊገቡ እየታገሉ በሩን ሊሰብሩት ሲታገሉ እሱ እየጮኸ ሲረግጥ ባለቤትሽና ልጅሽ መጥተው ሶስት ሆነው አብረው ረገጧቸው አሉ። አልገቡም አሉ። ከውስጥ ነው የሚወጡት አሉ፣ ከመሬቱ ውስጥ እና ረጋግጠው ገደሏቸው። ከዛ እሱ ከውስጥ ሆኖ በሩን ሊከፍት ሲል ከበሩ እጀታ ላይ ደም ይንጠባጠብ ነበረ።
ጌታ ይባረክ። የዛኔ ነብይ ሄኖክ ሲጸልይልሽ ምንድን ነበር ያለው?
እርግማን እርግማን ተሰበረ አለ። በቃ ከዘር ማንዘር የሚመጣ እርግማን፣ አንቺን የሚያጨነግፍ እየወጣ ያስኩ ስትይ የሚበትን፣ ደረስኩ ስትይ የሚያጠፋ እርግማን ከቤተሰቦችሽ የሚመጣ ነው፣ ተቆረጠ አለ።
ጌታ ይባረክ።
ምልክት ያው
ከዛ በኋላስ ምን ሆነ? ማክሰኞ፣ ሮብ ቀን ምን ሆነልሽ?
እሺ፣ ከዛ እነሱ ሞቱ። ከነሱም ላይ እባብ ተራገፈ፣ ከአልጋዋ ላይ ከእህቱም ላይ። እንግዲህ ለሁሉም ነው ጌታ። መጨረሻ ላይ እኔ ዝም ብዬ CV ሰጥቼ ነበር የሆነ ቦታ። ማክሰኞ ለታ ሮብ ለታ ደወሉና interview እናርግሽ ለስራ አሉኝ። ከሰጠሁት እኮ 6 ወር አልፎታል።
ዘርጊ እጅሽን። ጌታ እንደዚህ አለኝ፣ ልትይዝ ነው አሁን አለኝ።
Yes, አሜን።
አላኬ አሁን ከቀናት በኋላ ከቀናት በኋላ ታሪክሽ ሊቀየር ነው።
አሜን። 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 አሜን።
እስከ ዛሬ ብዙ ጊዜ fail አድርጓል።
አሜን።
ሰኞ ነው አይደል? ዛሬ ማክሰኞ፣ ሮብ ላይ ልናገርበት።
Yes. አሜን። አሜን።
ሮብ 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 ሮብ።
አሜን።
ጠላት ግን እሽረዋለሁ ያለ ቀጠሮ፣ ይበላሻል ያለ ቀጠሮ፣ እግዚአብሔር ግን የመጨረሻ ነው ያለው ቀጠሮ ሮብ ልተነብይ ነው የተዘጋጀ ሰው ካለ ግድ የለም። የሚቀጥሉት ቀናት እጅ የሚገባ ክብር አለ። ባያ ካላስ እጅ የሚገባ ክብር አለ። እጅ የሚገባ ክብር አለ። እጅ የሚገባ ክብር አለ።
ቀንበሩ ተሰበረ። እነሱ ጠሩኝ፣ interview ያደረጉኝ። ከዛ ስራ አሉ ሲሉኝ እኔ ምን አልኩኝ ነው፣ እኔ እግዚአብሔር ይህን ያህል አመት ጠብቄው ዱባይን አውቃታለሁኝ በመልካም እግዚአብሔር መልካም አድርጎልኛል። አውሮፓ አስተኝቶ ስለ ራሱ ብዙ አስተምሮኛል። ዛሬም እፈልጋለሁኝ። ይሄ የተዘጋ ሬስቶራንት ነው። በ6 ወር ጊዜ ውስጥ እኔ international ሆቴል መስራት እፈልጋለሁኝ። የምሰራው ግን ለእኔ አይደለም። ማኔጀሩም አዛዡም ጌታ ሆኖ የእግዚአብሔር ሕዝብ እንዲገለገልበት ጥላ እንዲያደርገኝ እፈልጋለሁኝ። አንድ ሁለተኛ import export እንዲሆን አጸልያለሁኝ። ዋናው የስራው በር ተከፍቷል። በቃ ነገሮቼን ይዘው የነበሩት ሄዱ፣ ተሸኙ።
ጌታ ይባረክ።
ስለዚህ ዛሬ እኔ የምናገረው የእግዚአብሔር ሰው ያለ ተጠቀሙ። እሱም አሁን ራሱ ወደዚህ ስመጣ የሆነ ሰው ጠርቶኛል ስለ ስራ ሊያናግረኝ ኮሚሽን ስራ አለ። ሂድ፣ እኔ አያገባኝም፣ እኔ ከጌታ ቤት አልቀርም፣ ወደ እግዚአብሔር ቤት ሄጄ ያደረገልንን እናገራለሁ ብያለሁ። እናንተም ተጠቀሙ፣ ተከፍቷል። እግዚአብሔርን አመስግኑ።
ጌታ ኢየሱስ ይባረክ።
እኔም አስታውሰው ሮብ ቀን ነው ብዬሻለሁ አይደል?
አልከኝ። አዎ ሮብ ነው ብላ ሮብ አዎ፣ መቼ ይሁንላት አለ።
መልሱ የሚመጣው ሮብ ነው ብዬሻለሁ።
ምክንያቱም ሰኞ ነው የመጣሁት፣ ማክሰኞ አልክ። ከዛ እሮብ ተባለና እሮብ ተባለ። እሮብ ነው የመጣው መልሱ። ያው ከሰኞ ነው የጀመረው።
ሮብ ምንድን ነበር የሆነው?
ሮብ ደወሉልኝ ለ interview። አሜን።